السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የሆነ ሁለት አይነት የቁርስ አማራጭ ይዤ መጥቻለሁኝ። በጣም ቆንጆና ያልተለመደ ምስርም ብዙ ጊዜ ለምሳ ወይንም ለእራት ነው የምንጠቀመው። አሁን ደግሞ በዚህ መልኩ ለቁርስ የምንጠቀመው በጣም ቆንጆ ጣፋጭ አሰራር ነው። እንዲሁም ደግሞ ሌላ አይነት የስልስ አሰራርም ይዤ መጥቻለሁ። ወደ ስራው እንገባለን። ስራውን ስንጀምር መጥበሻ ጣድ አድርጌ ዘይት አድርጌ ያለሁኝ። በመቀጠል ሽንኩርት አንድ ሁለት ራስ ተለቅ ተለቅ ያለ እንዲህ በምታዩት መልኩ ደቀቅ አድርጌ ከትፌዋለሁኝ። ይህን እንግዲህ ትንሽ ሽንኩርቱ እስኪቀላ ድረስ ጠብሰዋለሁኝ። የዚህን ያህል እንግዲህ ተመልካቾቼ ከቀላ ሽንኩርቱ ነጭ ሽንኩርት ነው የጨመርኩት። ነጭ ሽንኩርት የሻይ ማንኪያ አልሞላሁትም። በደንብ ሳይሞላ የሻይ ማንኪያ ነጭ ሽንኩርት ጨምሬያለሁ። እሱን ደግሞ ትንሽ የተወሰነ እንደዚህ ጠበስ ካረኩት በኋላ ቃሪያ አዘጋጅቻለሁ። ቃሪያ ክብ ክብ ከትፌ ፍሬውን አውጥቼዋለሁ። እኔ በጣም ቃሪያው ኃይለኛ ስለሆነ ፍሬውን አውጥቼዋለሁ። እናንተ ደግሞ እንደ ፍላጎታችሁ መጠቀም ትችላላችሁ። ያው ልጆችም አብረው ስለሚበሉ በጣም ካቃጠለ ልጆች ላይበሉ ስለሚችሉ ብዬ ፍሬውን አውጥቼዋለሁኝ። እንዲህ እንግዲህ ቃሪያውንም ትንሽ ከጠበስኩት በኋላ ቲማቲም ጨምሬያለሁኝ። ቲማቲም እኔ መጀመሪያ እንትን ብዬዋለሁኝ፣ ትንሽ አገንፍዬ ቆዳውን ልጬ በደንብ ቀጥቅጬዋለሁኝ። በመቀጠል ደግሞ ሳልሳን የጨመርኩት። ይህን እንግዲህ አንድ ላይ በደንብ አቁላለዋለሁኝ። የተወሰነ ደቂቃዎች ሰጥተን ከተቁላላ በኋላ የሚቀጥለውን ግብአት ደግሞ እንጨምራለን። ያው ቅመማ ቅመም ነው ከዚህ በኋላ የምጨምረው። የተፈጨ የድንብላል ፍሬን የጨመርኩት። በመቀጠል ደግሞ ቆንዶ በርበሬ፣ ከዛም ጨውን የጨመርኩት። ግማሽ ግማሽ የሻይ ማንኪያን የጨመርኩት። እሱን ደግሞ እንደዚህ አንድ ላይ ትንሽ ጠበስ አደርገዋለሁ አንድ ላይ። ይህን ያህል ከጠበስኩት ይበቃዋል። አሁን ደግሞ ምስር ቀቅዬ አዘጋጅቻለሁ። ያው ቪዲዮ ረጅም ሆኖ አሰልቺም እንዳይሆን አዘጋጅቼ ነው ብዙ ነገሮችን ከታትፌ የሚበስሉትንም አብስዬ ነው ወደ እናንተ ይዤ የመጣሁት። ምስሩን ባያችሁት መልኩ ሙክክ አርጌ ይሄ ፍርክስክስ ብሎ እስኪቦካ ድረስ ሳይሆን በመጠነኛ ልክ ለሳምቡሳ እንደምንጠቀመው ያህል አብስዬዋለሁኝ። እሱን ጨምሬ አብሬ ከቁሌቱ ጋራ የተወሰነች ደቂቃ ካቁላላሁት በኋላ ውሃ ጨምሬ ያለሁኝ። ውሃ እንደተመለከታችሁ ትንሽ ነው የጨመርኩት፣ በመጠኑ ጨምሬ ትንሽ ምስሩ ደግሞ የቁሌቱን ጣዕም እንዲይዝልን ከደን አድርገን እናበስለዋለን። እንግዲህ ተመልካቾቼ እየተከታተላችሁኝ ስለሆነ ከልብ እያመሰገንኩኝ like፣ share ማድረጋችሁን አትርሱ። Like ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርስ ይረዳል። አዲሶችም subscribe እያደረጋችሁ የደውሏን ምልክት በመጫን all የምትለዋን የመጀመሪያዋን በመንካት ሁሌ እንደዚህ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። በመቀጠል ደግሞ ወደ ስራው ስንመለስ እንግዲህ ምስሩ የተወሰነ ያህል አብሮ ውሃ ከጨመርኩ በኋላ ከድኜ የተወሰነ እንደዚህ ከተቁላላ በኋላ 3 እንቁላል ጨምሬያለሁኝ። እሱን ደግሞ እንደዚህ ከደን አድርጌ ትንሽ አበስለዋለሁኝ። እንግዲህ አበሳሰሉን እንቁላሉን እንደምትፈልጉት ደረጃ እንዲሁም ደግሞ መጠናችሁንም እንደምትፈልጉት ደረጃ አይታችሁ ታወርዱታላችሁ። እኔ ትንሽ እንቁላሉን ነካ ነካ አድርጌዋለሁኝ ውስጡ ትንሽ እንዲበስልልኝ። ይህን ያህል እንግዲህ ከደን አድርጌ ከበሰለ በኋላ ትንሽ ቃሪያ ጣል ጣል አድርጌ አወርደዋለሁኝ። በጣም ቆንጆና ጣፋጭ አሰራር ነው። ሞክሩት፣ ትወዱታላችሁ። ወደ ቀጣይ ስራ ደግሞ እንገባለን። በመቀጠልም በተመሳሳይ እንግዲህ መጥበሻ ጥጄ ዘይት ነው ያደረኩት። አሁን ሽንኩርት ምንም አይነት ሽንኩርት አልተጠቀምኩም። ያው ስልስ ስንሰራ ሽንኩርት ነው የምናስቀድመው። እዚህ ላይ ግን ሽንኩርት አልጨምርም። ቴስቱ በዚህ መልኩ በጣም ቆንጆ ስለሆነ ወደ እናንተ እንግዲህ ይዤላችሁ መጥቻለሁኝ። ቲማቲሙ የተወሰነ እንደዚህ ጠበስ ካለ በኋላ ቃሪያ ጨምሬያለሁኝ። እንደተመለከታችሁት ዘይቱ ትንሽ ጋል አድርጌው ነበረ። ሞቅ ካለ በኋላ ነው የጨመርኩት። ዘይቱ በደንብ ሞቅ ካለ በኋላ ቲማቲሙን እንጨምርና እንደዚህ ቃሪያውንም ከጨመርን በኋላ አንድ ላይ የቃሪያውና የቲማቲሙ taste አንድ ላይ እንዲደባለቅልን እንደዚህ ጨፍለቅ ጨፍለቅ አድርገን በደንብ እንዲወጣ እናደርገዋለን። ቲማቲሙን ጎረድ ጎረድ ነው ያደረኩት። የዚህንም ቲማቲም እንደዛው ቀቅዬ ቲማቲሙን አገንፍዬ ቆዳውን ላጥ ላጥ አድርጌ ጎረድ ጎረድ አድርጌ ነው የጨመርኩት። ስለዚህ እንደዚህ በሹካ ወይንም በእንደዚህ አይነት መጨፍለቂያ፣ የድንች መጨፍለቂያ ጨፍለቅ ጨፍለቅ እናደርገዋለን። በመቀጠልም እንደዚህ እንቁላል እንጨምራለን። እዚህ ጋር እንግዲህ ተመልካቾቼ ስቶቬን ቀነስ አድርጌዋለሁኝ። እንቁላሉ ድርቅ ማለት የለበትም። ያው እንቁላል ምን ጊዜም ስንጠብስ ድርቅ ሲል ብዙም taste ኡም ቆንጆ አይደለም፣ ጥቅሙም ያን ያህል ነው እና እንደዚህ በመጠነኛው ከጠበስኩት በኋላ ሰርዲን አዘጋጅቻለሁኝ። ቱና ማንኛውም አካባቢያችሁ ላይ ያለውን መጠቀም ትችላላችሁ። እንግዲህ አካባቢ ላይ ያለው ይሄ ነው። ይሄን ተጠቅሜ ትንሽ ጨፍለቅ ጨፍለቅ አድርጌ አብሬ አዋህደዋለሁኝ። በመቀጠል ደግሞ ትንሽዬ ጨው እንዲሁም ደግሞ ቆንዶ በርበሬ ትንሽ፣ አላበዛም፣ ከግማሽ ማንኪያ ያነሰች ትንሽ ቆንዶ በርበሬ በተን እናደርግበታለሁኝ። ሎሚ ደግሞ ያው ቱናው ላይ ትንሽ ሎሚ ብናደርግ ቆንጆ ነው። ትንሽዬ ሎሚ ጨመቅ አረግበታለሁኝ። ከዛ እንግዲህ ይህንን ትንሽ ከዋሃድኩት በኋላ cheese አዘጋጅቻለሁኝ። ማንኛውም አይነት cheese መጠቀም ትችላላችሁ። በዚህ መልኩ እንግዲህ ተመልካቾቼ ከላይ cheese ኡን እነሰንስበታለሁኝ። ምንጊዜም እንደምለው መጠን እንደ ፍላጎታችሁና እንደ ቤተሰባችሁ ብዛት መጠኑን እናንተ ትመጥኑታላችሁ። እንግዲህ ትንሽ ከደን አድርጌዋለሁኝ። በጣም የተወሰነ ደቂቃ ስቶቫይን ደግሞ በጣም ቀንሼዋለሁኝ። ከዛም እነዚህ mini ቲማቲሞችን ከላይ ጣል ጣል አደርግበታለሁኝ። እናንተ ደግሞ በፈለጋችሁት ነገር ከላይ ማድረግ ትችላላችሁ። በግዶኒስም እንደዚሁ ከላይ ጣል አድርጌበታለሁኝ። ቃሪያም ያለውን ነገር ከላይ እንደዚህ ለ decor ና ለጣዕምም ቆንጆ ነው። እንደዚህ ጣል አድርገን ይበቃዋል። እናወርድና ለገበታ እናቀርበዋለን። እንግዲህ ተመልካቾቼ አሁን ደግሞ ይኸው እንደዚህ ለገበታ አቅርቤዋለሁኝ። የምስሩንም እንደዚህ ሰርቼ ጨርሻለሁኝ። ሁለቱንም በጣም ቆንጆ በጣም ምርጥ taste ነው ያለው። ሞክሩት፣ ትወዱታላችሁ። እርግጠኛ ነኝ እንደምትወዱት። ጣዕሙ በጣም ልዩ ነው። ልጆችም በጣም ይወዱታል። ልጅም አዋቂም በጣም የሚወደው የቁርስ አሰራር ነው። እንግዲህ የዛሬ ስራዬ ይህንን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ comment ኣችሁን አስቀምጡልኝ። አዲሶችም subscribe በማድረግ የደውሏን ምልክት በመጫን እንዲሁም all የምትለዋን በመንካት ቤተሰብ ሁኑ እያልኩኝ በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።